በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe፣ share ማድረጋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ቁራኛ መተት ወደ ሰው ሲላክ ብሎም ወደ ሰው ሲገባ አራት ቦታዎች ላይ ስለሚቆራኝ ነው ለተጠቂው ከባድ የሚሆኑት። አንደኛ መንፈሱ በቀጥታ ነፍስን ይቆራኛትና ለነፍስ ስቃይ ይሆናል። የቁራኛ መተት ነፍስ ላይ ሲቆራኝ በነፍሱ በኩል ሰውየውን እግዚአብሔር የለም ቢኖርማ መቼ እንዲህ ትሆን ነበር፣ እግዚአብሔር ነው አሳልፎ የሰጠ በማስባል ምሕረትን ሳይሆን ምሬትን እያሳሰበ በመጨረሻ እግዚአብሔርን ያስክደዋል። ሁለተኛ ቁራኛ መተት ደም ውስጥ በመግባት ደምን በማርጋት የእጅና የእግርን ብሎም የአካልን ሽባነት ሊያመጣ ይችላል። እንዲሁም ደም ውስጥ በመግባት ከደም ጋር የተያዙትን በሽታዎች በማምጣት በሽተኛ ያደርጋል። ለምሳሌ የደም ካንሰር፣ የደም መርጋት ወዘተ። ሶስተኛ አጥንት ውስጥ በመግባት ለአጥንትና ለሰውነት ህመም በመዳረግ ሰውነታችን እንዳይታዘዝልን ብሎም ከአጥንት ጋር ለተያያዙ በሽታዎች ይዳርገናል። አራተኛ ስጋችን ውስጥ በመግባት ለውጫዊና ለውስጣዊ የአካል በሽታ በመዳረግ ስጋችን ወይም አካላችን እንዳይታዘዝና በክፉ ደዌ እንድንያዝ ሊያደርገን ይችላል። በአጠቃላይ የቁራኛ መንፈስ ነፍስን፣ ደምን፣ አጥንትን፣ ስጋን በመቆራኘት ጊዜያዊና እስከ ሞት ድረስ የሚቆይ ችግርና ፈተና ሆኖ ይቀመጣል።
ውድ ቤተሰቦቼ አስተውላችሁ አዳምጡ። እንደዚህ አይነት ትምህርቶችን በምንሰማ ሰዓት ላይ መደንገጥ፣ መሸበር አያስፈልግም። ምክንያቱም ዛሬ ብዙዎቻችን ስለ መናፍስት መስማት አንፈልግም፣ ስለ ዲያብሎስ መረጃ፣ አሰራር ማየት መስማት አንፈልግም እንላለን። ግን በሕይወታችን በጣም ብዙዎቻችን በህመም፣ በደዌ፣ በመከራ ውስጥ እያለፍን እንገኛለን። መናፍስት በተደጋጋሚ እንደተነጋገርነው መናፍስት በተለይም የቤተሰብ ዛሩ መንፈስ ካልተነቃ ካልታወቀበት እየቆየ አንድም ቡዳ በመሆን ወደ ተቀይሮ እንደዚሁም ደግሞ በውስጣችን በመቀመጥ መርዛማነታቸውን በማስፋት እንግዲህ በቪዲዮ እንደተመለከትነው ቁራኛ የምንለው ቁራኛ አድርግ ተብሎ በቃ ተቆራኝቶን የሚኖር ከደማችን ከስጋችን ጋር የሚቀመጥ መርዙን በውስጣችን በመርጨት ህመም ደዌ በመሆን በብዙ መንገድ ያስቸግረናል። ዛሬ ብዙዎቻችን አውቀን ሳናውቅ ከዚህ ነገር በመሸሽ ለመንፈሱ መንገዱን የምናመቻች ሰዎች ሆነን ቁጭ ብለናል። ከቤተ ክርስቲያን መጥተን በቤተ ክርስቲያን ውስጥ ካሉ ነገሮች ከመሳተፍ ይልቅ በየሆስፒታሉ በየሕክምና ጣቢያው መመላለስ እናበዛለን። በእውነት ልናስብ ይገባል። ወደ ቤተ ክርስቲያን ልንመለስና በቤተ ክርስቲያን ውስጥ ያሉን ስርዓቶችን ደግሞ ልንፈጽም ይገባል። ቅድሚያ መስጠት ያለብን ይህንን ነው ብዬ አስባለሁ እና ሁላችንም ይህንን ነገር በደንብ ትኩረት ልንሰጠው የሚገባ ጉዳይ ነው። ቤተሰቦቼ፣
የቁራኛ መተት በሰዎች ላይ በስምንት መልኩ ይመተታል። እነሱን በዝርዝር እንመልከታቸው። አንደኛ በቀጥታ በሚመተትበት ሰው ስም ነው። ይህም ክፉ መናፍስትን ጠርተው እከሌን ወይም እከሌትን እንዲያደርግልኝ ተብሎ ይላካሉ። በቀጥታ ያ ሰው ጋር ሄደው በመግባት ክፋትና ጥፋት ያደርሳሉ። ሁለተኛው በሚጣል ነገር ነው። ብዙ ጊዜ የቁራኛ መተት የሚመተተውና የሚጣለው ደጅ፣ ስራ ቦታ፣ ቤት ውስጥ ነው። እንዲሁም በእነዚህ ቦታ በማናውቀው ቦታና ሁኔታ ይቀበራል። ይህም እኛ በምናውቃቸውና በማናውቃቸው ጠላቶቻችን አሊያም ምቀኞቻችን ስለሚጣልብን በቀላሉ ተጠቂ እንሆናለን። የቁራኛ መተት ተመትቶ የሚጣለው ጸያፍ በሆነ ነገር ነው። ለምሳሌ በሰው አይነ ምድር፣ በሞት አይጥ፣ ድመት፣ ዶሮ ወዘተ ነው። እነዚህም በዝርዝር እኔ በአይነ ምድር ተመትቶ የሚጣል የቁራኛ መተት የተለመደ ነው። የወለላይቱ እመቤት ልጆች፣ አጋንንት በጠባዩ የከፋ የከረፋ ስለሆነ ለጠባዩ ከሚስማሙት አንዱ መጥፎ ሽታ ነው። በነገራችን ላይ በሰው አይነ ምድር የቁራኛ መተት ብቻ ሳይሆን በቀላሉ የማይፈታና ሰው ለእብደትና ለሞት የሚያደርስ መተት ይመተትበታል። ይህም በሰውየው አይነ ምድር ስለሚመተት ችግሩን፣ ስቃዩን፣ መከራውን፣ እንግልቱን ከባድ ያደርግበታል። በአይነ ምድሩ መተት የተመተተበት ሰው አንዱ መለያው ሰውነቱ ከአይነ ምድር ባልተናነሰ መልኩ ይሸታል። የሚያሳዝነው ተጎጂው የትኛው የሰውነቱ ክፍል አካል እንኳን እንደሚሸት አያውቅም። ሴት ከሆነች ማህፀኗ፣ አፏ፣ ብብቷ ወዘተ እስኪዘገንናት ግራ እስኪገባትና እላፊ እስኪጨንቃት ድረስ ይሸታል።
በጣም የሚገርመው በዚህ ችግር የተጠቃች አንድ ሴት ቀሲስ ማህፀኔ ውስጥ የሞት አይጥ ያለ ይመስል ማህፀኔ በጣም ይሸታል ይከረፋል ያለችኝን አልረሳም። በአይነ ምድር የሚመተት የቁራኛ መተት ከተገኘ በሰውየው፣ ካልተገኘ በራሳችሁ ወይም ባስመታችሁ አሊያም በሌላ ሰው አይነ ምድር ነው የሚመተተው። አይነ ምድሩ ላይ የአጋንንት የከፋ አጋንንታዊ አስማታዊ ጎጂ ስሞች ይደግሙበትና በሰውየው ደጃፍ፣ ቤት፣ ስራ ቦታ ይጣላል። ሰውየውም የተጣለውን አይነ ምድር በእጁ ያነሳል ወይም ይረግጣል። በዚህም ሰውየው በሰዓታት ውስጥ አሊያም በቀናት ውስጥ እጁን ወይም እግሩን ያመዋል። የሰውነቱም ጠረን በአስደንጋጭ ሁኔታ ይቀየራል። በአይነ ምድርና በየትኛውም ነገር የቁራኛ መተት የተመተተበትን ነገር የነካ ሰው የሚያመው የህመሙ ምልክቶች እነዚህ ናቸው። እጅና እግሩን በድንገት መጠምዘዝ፣ መሸምቀቅ፣ በዚህም በሂደት እጅና እግር አልታዘዝም ብሎ paralyzed መሆን፣ እጅና እግር መንቀጥቀጥ። በነገራችን ላይ በሕክምናው አጠራር PD ወይም Parkinson disease የሚባለው በሽታ 100% በቁራኛ መተት ከሚመጣ በሽታ ጋር ምልክቱ ተመሳሳይ ነው። ፓርኪንሰን የሚባል በሽታ የአንጎል ውስጣዊ ስርዓት ላይ በሚከሰት መዛባት የሚፈጠር የአንጎል በሽታ ነው። ለምሳሌ Parkinson disease ምልክት የሚባሉት የእጅ መንቀጥቀጥ፣ መራመድ መቸገር፣ ሚዛንን አለመጠበቅ፣ የንግግር ለውጦች፣ የመናገር ችግር፣ የመርሳት ችግር፣ የመብላት ችግር፣ ማስታወስ አለመቻል፣ ስቃይን የሚፈጥር የጡንቻ መኮማተር ወዘተ ናቸው። በሕክምናው ለፓርኪንሰን በሽታ ምንም አይነት ፈዋሽ መድኃኒቶች የሉም። ግን የሚሰጡ መድኃኒቶች አሉ። እነሱ ምልክቶችን ይቀንሳሉ እንጂ አያድኑም። ስለዚህ አሁን የነገርኳችሁ የፓርኪንሰን በሽታ ምልክቶች የቁራኛ መተት ምልክቶችም ናቸው።
ላስተማሩን ለገሰጹን ለአባታችን ለቄሲስ ሄኖክ ወልደ ማርያም እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ በጣም ብዙ መረጃዎችን በጣም ብዙ ትምህርቶችን እየሰጡን ያሉ አባት ናቸው። ሁላችንም ትምህርቶቹን በአግባቡ ልንከታተል ይገባል።
ስለዚህ አንድ ሰው የቁራኛ መተት ተልኮበት የቁራኛ መተት ገብቶበት መተቱ ችግር ሲፈጥርበት ይታመማል። በዚህም ወደ ሕክምና ተቋም ይሄዳል። እዛም የቁራኛው መተት ፓርኪንሰን ሊባል ይችላል። ምክንያቱም እንደነገርኳችሁ ምልክቶቹ አንድ አይነት ናቸው። ሌላው የቁራኛ መተት ምልክት እረፍት የሌለው ቁርጥማትና ውጋት መሰማት ነው። መደበት፣ ስራ ማስጠላት፣ ዘብረቅ ያለ ንግግር መናገር፣ ወደ ስራ ቦታ አሊያም ወደ አንድ ቦታ ሲሄድ ድንገተኛና ከፍተኛ ድካም መሰማት፣ አቅም ማጣት፣ አንድ ቦታ ተቀምጦ መዋል፣ ቀንም ማታም ተኝቶ መዋል፣ የአልጋ ቁራኛ ሳይሆኑ ቤት ውስጥ የሶፋ ቁራኛ መሆን፣ ሌሊት ተኝቶ ቀንም ቤት ውስጥ ሶፋ ላይ ተጎልቶ መዋል፣ ዝም ብሎ መጨነቅ፣ መጠበብ፣ ግራ መጋባት፣ ቀንም ሌሊትም ባልታወቀ ምክንያት መስጋት፣ በሕክምና የማይታወቅ ህመምና ስቃይ መሰማት፣ ከቤት አለመውጣት፣ ውጪውን መጥላት፣ ከሰው አለመገናኘት፣ በር ዘግቶ ቤት ውስጥ መቀመጥ፣ አእምሮ መፍዘዝና መደንዘዝ፣ ጸበል ሲጠመቁ እጅ እግር ሸምቀቅ ብሎ መኮራመትና መታሰር ወዘተ ናቸው።
ወደ ቻናላቸው ደግሞ በመሄድ ብዙ መረጃዎችን ታገኛላችሁና ቄሲስ ሄኖክ ወልደ ማርያም ወደሚለው ቻናል በመሄድ ብዙ መረጃዎችን እዛም ታገኛላችሁ። ስለዚህ በዛም በኩል መረጃዎችን መከታተል ትችላላችሁ።
አስተውል። መንፈሳዊ እውቀት ሲያጣ ሰው እብድ ይሆናል። መንፈሳዊ እውቀት ካጣ ደንቆሮ ይሆናል። መንፈሳዊ እውቀት ካጣ እውቀቱ ድንቁርና ይሆናል። እውቀቱ እብደት ይሆንበታል። መንፈሳዊ እውቀት መሪ ነው። ሰው በብርሃን ለመመራት መንፈሳዊ እውቀት ያስፈልገዋል። አለበለዚያ በስጋዊ እውቀት የመመራት ሂደት ገደል ይከታል። እዚህ ያደረሰን ይሄ ነው። አስተውሉ። ሰው መሆኑ ተረሳ፣ ክብሩን አጣ። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ። ሰው አዋቂ ነበር አለ፣ ክቡር ነበር አለ፣ ነፍስ ያለው ማለት ነው። ከዛሳ አላወቀም፣ እንስሳ ሆናል። አላወቀም። ስለዚህ አለማወቅ፣ ስጋዊ እውቀት ከእንስሳት ጋር ይደምረናል። እንስሳትም በደመ ነፍስ ያውቃሉ። የሚያውቁት እውቀት ልጃቸውን ያውቃሉ፣ መመገብ እንዳለባቸው ያውቃሉ፣ መብላት እንዳለባቸው ያውቃሉ። ስለዚህ የሚያስበላ እውቀት ብቻ አትፈልግ። የሚያስበላ እውቀት የእንስሳትም ነው። አትደነቁ፣ በዚህ አትደነቁ። ለሻይ ለዳቦ የሚባል እውቀት ይህን ያህል የሚያስደንቅ አይምሰላችሁ። ፕሮፌሰር ምናምን ዶክተር ወዘተ ምኒትስ ምኒትስ ብትልም መንፈሳዊ እውቀት ከሌለ ዜሮ ነህ። ሰብአዊነት ተረስተዋል። ከዝንጀሮ ከጦጣ የተሻለ እውቀት አይሆንም።
ለዛ ነው ዝንጀሮ ነን ያሉት አይደለም። በዝንጀሮ እውቀት መልአክነትን ማወቅ አይቻልም። በጦጣ እውቀት መልአክነትን ማወቅ አይቻልም። በመንፈሳዊ እውቀት ነው። ልብ በሉ ወጣቶች፣ ግለሰብ ደጋፊና አድናቂ የመሆን ሂደት ከመንፈሳዊ እውቀት መውጣት ነው። ይሄ ነው። ባዶ ኳስ የሚያንከባልል እንኳ ይደነቃል በዚህ ዓለም አይደል? ማድነቅ አልቻልክም። ሰማይን የዘረጋውን ብታደንቅ አይሻልም? እነዚህን እጽዋት እንዲህ እንዴት ለመለሙ አታደንቅም? ይሄ አይዋፉ ሲበሮ እያየህ አታደንቅም? እንዴት እንስሳቱ።
እኛስ ውድ ቤተሰቦቼ ሃይማኖተኛ ወይስ መንፈሳዊ ሰው ነን? የትኛው ነው ጎራችን? እኛስ ይህንን እናውቀዋለን? መንፈሳዊ ሰው ነን ወይ ወይስ ሃይማኖተኛ ሰዎች ነን? በእነዚህ ቃላት በሁለቱ ቦታ ላይ በጣም ትልቅ ልዩነት አለ። እስቲ ሐሳብ አስተያየታችሁን ጻፉ። ሃይማኖተኛ ሰው ማን ነው? መንፈሳዊ ሰውስ የምንለው ምን አይነት ሰው ነው?
እና በዛ አስጨናቂ ሰዓት ግን ክርስቶስ ተናግሯል። የማይቀሩ ንግግሮች። የመጀመሪያው ንግግሩ ምንድነው? የሚያደርጉትን አያውቁምና ይቅር በላቸው። በጣም ከባድ ንግግር ነው የሚያደርጉ። አሁን ይቅርታ ማድረግ እኛም እኮ concept ኡ ላይ ችግር የለብንም። እንዲህ ስትወጡ አሁን ከዚህ ጉባኤ በር ላይ ሰው ሲጋፋ ቢረግጣችሁ ይቅርታ ቢል ችግር የለም ችግር ትላላችሁ። ሌላ ግን ይቅርታ ቢለን የማንሰማው ሰው አለ የለም? አለ። እኔ እሷን ይቅር ከምል እንደው የመጣ ይመጣል የሚል ሰው በይቅርታ ምክንያት በነገራችን ይቅር ባለማለት ቅድስና ላይ ደርሰው የተበላሸባቸዋል። አንድ አባት ተፈጥሮን እስከ ማዘዝ ደርሶ በቅቶ ቅድስና ላይ ደርሶ ተፈጥሮ ሁሉ ይታዘዝለት ነበር። ዝናብ ማዝነብ ልክ እንደነ ኤልያስ ማለት ብዙ ተአምር ይሰራል። በኋላ የሆነ ሰው መጣና እንደው አባት ያለው ቅዱስ ከሆነ በኋላ እኮ ነው፣ እንደው ትዝ ይልሃል ድሮ ያስቀየመህ አንድ ሰው ነበር፣ እህትህን ደፍሮ ከእሱ ጋር ገለዋለሁ ብለህ ፈልገህ አጣኸው። እንደው አሁን መጥቶ ይቅር ቢልህ እንደው ይቅር አትለውም ሲለው ማ እኔ እሱን አለ። እሱን ይቅር ከምል መሬት ተሰንጥቃ ተዋጠኝ አለ። መሬት ተሰንጥቃ ዋጠች። ተፈጥሮ ይታዘዝለት የለ። ይቅርታ የመጨረሻዋ ቅጽበት ላይ ሰውን ይቅር ማለት በጣም ያማል አይደል? ይከብዳል፣ ህመም አለው። ክርስቶስ ይህንን ህመም ያውቀዋል። ዓርብ ዕለት ታሞታል። እያንዳንዱ ቁስል እኮ ማንን ይቅር ለማለት የቆሰለው ነው? እኛን ይቅር ለማለት። ይቅርታ ያማል። አዎ፣ የይቅርታን ህመም ከሱ በላይ የሚያውቀው የለም። ይቅር ብሎ ተቸንክሯል። ይቅር ብሎ የእሾህ አክሊል ደፍቷል። እና ጌታ ሆይ የሚያደርጉትን አያውቅምና አባት ሆይ ይቅር በላቸው ሲል በቀኙ ያለው ወንበዴ እኔ ባልደረሱብኝ ሰዎች ላይ ደርሼ ስንት ደም ሳፈስ ኖርኩኝ፣ እሱ ግን ለበደሉት እንዲህ ላሰቃዩት እንዴት ጸለየ ብሎ ልቡ የተለወጠው በክርስቶስ ንግግር ሳይሆን አይቀርም ይላል ቅዱስ ዮሐንስ አፈወርቅ።
ላስተማሩን ለገሰጹን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ ብዙ መረጃ ያገኘንበት ብዙ ቁም ነገር ያገኘንበት ትምህርት ነውና ይህንን ትምህርት ለብዙ ሰዎች ማዳረሳችሁን እንዳትረሱ ላለሁኝ። ወደ ቀጣይ ቪዲዮዎች እንሄዳለን።
እግዚአብሔር ማየት የሚፈልግ ሁሉ ከእግዚአብሔር ማየት ይችላል። ከእግዚአብሔር ማየት የማይፈልግ ሁሉ በራሱ ዓይን ማየት ይችላል። አሁን በራሳችን ዓይን የምናየው ነገር ስናይ ልክ እንደ ሎጥ እናያለን። እኛም የሚያይ አባታችን በግልጽ የሚሰጥበትን መንፈሳዊ ኃይል እምቢ ስንል የምናየው ልክ እንደ ሎጥ ነው። አብርሃም በጸሎትና በአምልኮት በስግደት በጾም ሕይወቱን ሲባርክ፣ ሎጥ ደግሞ በሀብት በገንዘብ መሞላቀቅ የሚፈልግ የሀብታም ስሜት የነበረው ሰው ነው። ግን እግዚአብሔር እንደሚያየው ስላላየ፣ የእግዚአብሔር በግልጽ መክፈል በእርሱ ውስጥ ስላልነበር፣ በአብርሃም ራእይ ውስጥ እግዚአብሔር የሚያየውን ማየት ነው። በሎጥ ራእይ ውስጥ ዓይኑ የሚያየውን ማየት ነው። የተቸገርነው ዓይናችን የሚያየውን ብቻ በማየታችን ነው። እግዚአብሔር እንደሚያየው አለማየታችን ትልቁ ትልቁ ውድቀት ነው፣ ትልቁ ችግር ነው። በስውር የሚያይ አባት ብዙ ነገር ሊያይልህ ይችላልና ነው። ከዛ ሎጥም ያው ወደ ሰዶም አገር ሄደ። አገሪቱ ስትቃጠል አላወቀም። አገሪቱ እንደምትጠፋ አልተገነዘበም። አብርሃም ግን ይማልድ ነበረ ስለዛች አገር። ሎጥ ብቻ ከሚስቱና ከልጆቹ ጋር፣ እሷም መንገድ ላይ ቀርታለች። እንግዲህ ልክ ሰው አይኑ የሚያየውን ብቻ የሚያይ ከሆነ ይሄ ነው አደጋው።
ይህንን ትምህርት ለብዙ ሰዎች ማዳረሳችሁን እንዳትረሱ ላለሁኝ።
እግዚአብሔር እንደሚያየው ለማየት አምልኮት ያስፈልገናል። አምልኮት የሌለው ትውልድ መነሻውንም መድረሻውንም አያውቅም። ለምን? በስውር በሚያየው አባቱ ዘንድ የተከበረ ሕይወት፣ ኑሮ፣ ጊዜ፣ ዘመን ስለሌለው በግልጽ የሚሰጥ አምላክ ደግሞ የሚከፍለው መንገድ አለው። ሎጥ ሀብቱም ገንዘቡም ኑሮውም በሰዶም ሀገር ሲቃጠል የአብርሃም ርስትና ሀብት ግን ከእርሱ ጋር ነበረ። እግዚአብሔር ስሙ የተመሰገነ ይሁን። ለምን? አብርሃም እግዚአብሔር ያየውን ስላየ ወደሚቃጠል አገር አይደለም የሄደው፣ ወደ ከነአን ነው የሄደው። ሎጥ ወደሚነደው አገር ነው የሄደው። በራሱ አይን ነው። በራሳችን አይን ብዙ መዘዞችን አምጥተናል። የእግዚአብሔርን አይን አልጠየቅንም። የአምላክን አይን አልፈለግንም። እንደ ሀገርና እንደ ተባረከ ትውልድ አንጻር ሲታይ ብዙ በእግዚአብሔር አይን እያዩ ሀገርንም ሰላምንም ፍቅርንም ጸጋንም አቁመው ያለፉ ሰዎች ነበሩ። በራሳችን አይን ማየት ስንጀምር ጸጋንም ክብርንም ኃይልንም ሞገስንም ጥለን የተዝረከረክንና መነሻችንንም መድረሻችንንም ለማወቅም ሆነ ለማስተዋል ጊዜ አላገኘንም። በኑሮ ውስጥ ባለው ነገር ተደበቅን። በዛ ውስጥ ተደብቀን ለዕለት እንጀራ ዘመን ጨረስን። ለዕለት እንጀራ ብቻ፣ ለዛሬይቱ እንጀራ ብቻ ጊዜ ጨረስን። ይህችውም እንጀራ ከክፋት ጋር የምናያት እንጀራ ናት። ሌሎች በክፋት አይን ያዩዋታል፣ እኛም በክፋት አይን እናያታለን። ብቻ ትንቅንቅና ትግል ነው። እንጀራ ለትግል፣ ትግል ለእንጀራ ሆኗል። ስለዚህ በግልጽ የሚያይ፣ በስውር የሚያይ አባታችን በግልጽ የሚሰጠንን ስጦታ ለመቀበል በስውር ማየቱን እንኳ ለማመን የተቸገርን ነን። ስለዚህ የተሰወረው ሰይጣን ሕይወታችንን፣ ዘመናችንን፣ ትውልዳችንን እያጠቃው እንዳለ እንኳ ለመገንዘብ አእምሯችን የተመቻቸ አይደለም። ብዙ ነገርን ረስቷል። በመጽሐፈ መክብብ ላይ በመጨረሻው ዘመን ሁሉም ነገር ይረሳል ይላል። ሁሉም ነገር ይረሳል። ይሄ ነው መርሳት ነው። እና በስውር የሚያይ አባታችን በግልጽ የመስጠትን መንፈሳዊ ኃይልን የምናዳብረው ታዲያ በጾም፣ በጸሎት፣ በአምልኮትና በስግደት ያለንን መንፈሳዊ ሕይወት መምራት ስንጀምር ነው። በዚህ አይነት ሁኔታ ከሆነ እግዚአብሔር እንደሚያየው እናያለን፣ እኛ እንደምናየውም እግዚአብሔር ያይልናል ማለት ነው። የምንፈልገው ነገር ላይ መልስ ይሰጠናል።
ይሄ ካህናተ ሰማይ የሚባለው የስሉስ ቅዱስ ስዕል ነው። ካህናተ ሰማይ ማለት የሰማይ ካህናት ማለት ነው። እነዚህ የሰማይ ካህናት የሚባሉት 24 ናቸው። አጠንተ መንበር፣ መንበሩን የሚያጥኑ ይባላሉ። ወይም ደግሞ በስም ሱራፌል፣ ቅዱሳን መላእክት ሱራፌል የሚባሉት ናቸው። አንዱ ሲሆን ሱራፊ ይባላል። ይሄኛውን ስዕል የሚመለከት ሰው፣ ከፊቱ ቆሞ የሚጸልይ ሰው ጸሎት እንዴት ባለ ስርዓት ጸባዖት ከስላሴ መንበር ጽርሐ አርያም ከአምላካችን ዙፋን እንደሚደርስ የሚያይበት ነው። ታሪኩ የዮሐንስ ራእይ ምዕራፍ 8 ከቁጥር 2 እስከ 5 ተቀምጧል። አንድ መልአክ በእጁ ላይ ጽና ወይም ማጠኛ ይዞ ወጣ። ሌላው መልአክ ተከተለና በጽናው ላይ ያለው ፍም ላይ ዕጣን ጨመረበት ይልና ዐርገ ጢሱ ለውእቱ ዕጣን ምስለ ጸሎቶሙ ለቅዱሳን እምውስተ እዴሁ ለውእቱ መልአክ ቅድመ እግዚአብሔር። የዕጣኑ ጢስ ከቅዱሳን ሁሉ ጸሎት ጋራ ከመልአኩ እጅ ወደ እግዚአብሔር ፊት ወጣ ይላል። ስለዚህ ጸሎታችን የሚያርገው አርያም በቅዱሳን መላእክቱ በኩል እንዴት እንደሆነ የሚያሳይ ነው። ስትቆጥሯቸው 24 ካህናተ ሰማይ፣ 25ኛ አቡነ ተክለ ሃይማኖት ህዳር 24 ቀን የስላሴን መንበር ከአራቱ ካህናተ ሰማይ ጋር ማጠናቸውን የሚያሳይ ነው። እነዚህ አራቱ አርባዕቱ እንስሳ ይባላሉ፣ ወይም ኪሩቤል ጸወርተ መንበር፣ መንበሩን ተሸካሚ የሚባሉት ናቸው። በዚህ በዙፋኑ ላይ ያለው ደግሞ መንግስቱ ዘላለም፣ ዘላለማዊ መንግስት ያለው፣ ወምኩናኔሁ ለትውልደ ትውልድ፣ ፍርዱ ለልጅ ልጅ የተባለው ስሉስ ቅዱስ ነው። የስም፣ የአካል፣ የግብር እንዲሁም የኩነት ሶስትነት ቢኖረው ሌላው በሙሉ አንድነት እንዳለው ለማሳየት በተመሳሳይ አይነት መገለጫ አንድን ሶስት ቦታ አስቀምጦ አካላዊ የግብርና የስም ልዩነትን ብቻ እንድናስብ በዙፋኑ ላይ ያለውን ነው። በዚህ ውስጥ የጸሎት ስርዓት በሙሉ ተካቶበታል። ለምሳሌ እመቤታችንን የሚያይ ሰው እዚህ ውስጥ እስኪ እመቤታችን
ማዕጠንት።
ጎበዝ። እመቤታችን ቅድስት ድንግል ማርያም ቅዱስ ያሬድ ምን ይላታል? በአርያም አገልግሎት ውስጥ ናስተማስለኪ ኦ እግዝእትነ ማርያም በማዕጠንት ዘወርቅ ዘውስተ እደዊሆሙ ለሊቃነ ካህናት ሰማያውያን። ሰማያውያኑ ሊቃነ ካህናት በእጆቻቸው መካከል የያዙት የወርቅ ማዕጠንት ያንቺ ምሳሌ፣ ከማሁ በስእለተ ስምኪ፣ እንዲሁ ያንቺን ስም አማላጅ በማድረግ የፍጥረት ሁሉ ልመና ከምድር ወደ ሰማይ ይወጣልና ይላል። ስለዚህ እመቤታችን ምሳሌዋ ማዕጠንተ ዘወርቁ ነው። ምዕራገ ጸሎት እንላታለን።
ቤተ ክርስቲያናችን ስዕልን ወይም ደግሞ ስዕል አድኖችን በቤተ ክርስቲያን ሲዘጋጁ እያንዳንዱ ነገር በምክንያትና በምክንያት ነው የሚዘጋጀው እና በጣም የሚገርም በጣም የሚገርም ነው። ምክንያቱም መምህራችን እንደተናገሩት እንደገለጹት በዚህ ደረጃ ቤተክርስቲያናችን እያንዳንዱን ነገር በምክንያት ታስቀምጣለች። በቤት ውስጥም ይሁን በቤተክርስቲያን የሚሳሉ ስዕሎች ራሱን የቻለ ስርዓትና አካሄድ በተሞላበት መንገድ የሚዘጋጁ ናቸውና ይህንን ለሚያዘጋጁም ለሚያስተምሩን ለሚያሳዩንም እግዚአብሔር አምላካችን ረጅም ዕድሜን ያድልልን በእውነት።
ዝም ስላለ ደፈሩት። ጊዜ ስለሰጣቸው የሌላ መሰሉት። ፀሐይ ስላወጣ ጨረቃንም ስላመላለሰ ነፋሳትንም ስላነፈሰ ማዕበላትንም ስለሞላ ፀሐይንም አውጥቶ ስላበሰለ ዓለም እግዚአብሔር የሌለ መሰለው። ወዶ ተያዘላቸው፣ አፍቅሮ ተንበረከከላቸው። እነሱን ፍለጋ ተያዘላቸው። ከዚህ በቀር ምን አለው ትርጉሙ? ወደ ታች የወረድነውን ወደ ላይ ይዞ ሊወጣ ነው የሞተው። ክብር የጎደለንን ክብር ሊሞላልን የሞተው። ደም ግባት ያጣነውን ደም ግባታችንን ሊመልስልን የሞተው። ያረጀነውን ሊያድሰን የሞተው። የተቀበርነውን ሕይወት ሊሰጠን የሞተው። የወረድነውን ሊያነሳን የሞተው። ከዚህ ሌላ ምን ትርጉም አለ? ስለኛ ነው። የእኛን የሞት ጽዋ ነው የተጎነጨው። የእኛን ውርደት ነው የተቀበለው። የእኛን ትፋት ነው የተመረገበት። የእኛን መንከራተት ነው የተንከራተተው። እሱ በመንከራተቱ እናርፍ ዘንድ፣ እሱ በመታሰሩ እንፈታ ዘንድ፣ እሱ በመከሰሱ ነፃ እንወጣ ዘንድ፣ እሱ በነገስታት ፊት በመወቀሱ እኛ በሰዎች ሁሉ ዘንድ እንከብር ዘንድ።
ከኛ በእኛ መኖርና ለመኖር እግዚአብሔር የሚጠቀመው አንድ ነገር የለም። እግዚአብሔር ቸግሮት የሚያበድረው የለም። እግዚአብሔር ርቦት የሚያበላው የለም። እግዚአብሔር በርዶት ቁራጭ ልብስ የሚጥልለት የለም። እግዚአብሔር ታሞ የሚጠይቀው የለም። እግዚአብሔር እውቀት ቸግሮት የሚያስተምረው የለም። የመጣበት ቸር ንጉሥ ስለሆነ ነው። በጉም ገደል ነው የወደቀው፣ እየበላ የጠፋ በግ ነው። አንዳንድ ግድ የለሽ ሀብታም ከሆነ ምን ያደርጋል? እረኞች ብቻ ነው ግድ የሚኖራቸው። አይቶ እንግዲህ ለአንድ በግ እንግዲህ ቤተሰቡ ባክኖ አይሞትም ይላል። እረኛው ግን ልቡ አያርፍም። በጎቹ ደስ ያሰኙታል። ስለ በጎቹም ከተኩላ ጋር ይታገላል። ስለዚህ ጌታችን ኢየሱስ ክርስቶስ ቸር ንጉሥ ስለሆነ እረኛው መጣ፣ በበጎች ልጅ ጆሮ ገባ ይላል ቅዱስ ኤፍሬም። በበጊቱ ጆሮ ገባ። ትንሽ በግ ናት። እረኛው ከሷ ጆሮ ሲደርስ በግ ሆነ ይላል። ይሄ በጣም ያስደንቃል። እረኛው መጣና በግ ነው የሆነ። በጉኖ በማህፀኗ ተኛ። የበጎችን ልብስ ለበሰ፣ የበጎችን አካል ያዘ። በጎችን ለመፈለግ ነው። እንደዚህ የሚያደርግ የት ነው የሚገኘው? በእውነቱ ማለት ነው። ከጉዱ ባገኘውን ጊዜ በትከሻው ተሸከመው ማለት ምን ማለት ይመስላችኋል? በትከሻ መሸከም ማለት ስጋውን ለበሰለት፣ የአዳምን ስጋ። አሁን እናንተ እግዚአብሔር ያሳያችሁ፣ ሀብታም ብትሆኑ የድሃ ልብስ መልበስ ደስ ይላችኋል? ይላችኋል? አይላችሁም። ሀብታም ብትሆኑ የምትለውጡት 30 ልብስ ቢኖራችሁ የተቀደደ ልብስ መልበስ ትፈልጋላችሁ? አትፈልጉም። የድሃ ልብስ ትለብሳላችሁ? አትፈልጉም። እግዚአብሔር ግን የድሃ ልብስ ለብሶ ነው የመጣው። የድሃ ልብስ ማለት የሰው ስጋ ነው። ብርሃንን ለብሶ የሚኖር መለኮት የድሃ ልብስ ወነሳ አርአያ ገብር፣ የባሪያን ስጋ ለብሶ መጣ ነው። ይሄንንም እንደ መቀማት ክብሩን እንደ ማጣት አልቆጠረውም። ደስ ነው ያለው እሱ። ስለዚህ እረኛይቱ ድንግል ማርያም ማለት ወይ ጉድ! አምላክ ዓለምን የሚጠብቀው አምላክ ትጉህ ዘይነውም ፈጣሪ ዘይደቅስ እሱ የማይደክም የማያንቀላፋ አምላክ ከሷ ማህፀን በግ ሆኖ ተጸንሷል። ለድንግል ማርያም እግዚአብሔር ከሷ በግ እስኪሆን ድረስ ዝቅ ብሎላታል። በሷ ማህፀን ሲደርስ እግዚአብሔር ዝቅ ብሎ በግ ሆነ። እረኞችን ለመሾም በጎችን ለመፈለግ እረኛ የሆነ እርሱ ከመቤታችን በግ ሆነ። የበግን አካል ይዞም ተወለደ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌሎች ቪዲዮዎች በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይህ ትምህርት ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። Share፣ like ማድረጋችሁን አትርሱ እላለሁኝ። ይቆየን። አሜን።